አመሰግናለሁ በረከት። እንዴት ዋልክ? እንዴት ዋላችሁ ተመልካቾቻችን? ቀደም ሲል እንደገለጽከው በአዲስ አበባ ከተማ እንግዲህ የነዋሪዎችን መታወቂያ ወደ ዲጂታል ለመቀየር ሰፊ ስራዎች ሲሰሩ ቆይቷል። ዘንድሮም ሙሉ በሙሉ የነዋሪዎችን መታወቂያ በዲጂታል ለመቀየር እንግዲህ ሰፊ ስራ እየተሰራ ነው። ይህን ተከትሎ በቂርቆስ ክፍለ ከተማ ወረዳ 2ና ወረዳ 4 ምን ይመስላል፣ በምን ሂደት ላይ ነው ያለው የሚለውን ምልከታ እያደረግን ነው የምንገኘው። እንግዲህ በአዲስ አበባ ሲቪል ምዝገባና የነዋሪዎች አገልግሎት በአጠቃላይ በሁሉም ክፍለ ከተሞች ባሉ ወረዳዎች እስካሁን ድረስ ወደ 1.7 ሚሊዮን ነዋሪዎች መታወቂያቸውን ከወረቀት ወደ ዲጂታል መቀየራቸውን ያገኘነው መረጃ ያመላክታል። በተለይም ደግሞ እንግዲህ ወደ 500 ሺህ የሚሆኑ ነዋሪዎች ደግሞ ይህንኑ ዲጂታል መታወቂያ ለማግኘት በሂደት ላይ መሆናቸውንም ነው ያገኘነው መረጃ የሚያመለክተው። ምልከታ ባደረግንበት በቂርቆስ ክፍለ ከተማ ወረዳ 4ም እንግዲህ 100% በሚባል ደረጃ የነዋሪዎችን መታወቂያ ወደ ዲጂታል ለመቀየር በርካታ ስራዎች እየተሰሩ መሆኑን ነው እንግዲህ ያገኘሁት መረጃ የሚያመላክተው። እንግዲህ በ2016 በጀት ዓመት ወደ 7800 ነዋሪዎች መታወቂያቸውን ወደ ዲጂታል ቀይረዋል። ከዚህ ውስጥ 90% የሚሆኑት ወረቀት የነበረውን ወደ ዲጂታል የቀየሩ ናቸው። ቀሪዎቹ 10% ደግሞ አዲስ የነዋሪነት መታወቂያ ያገኙ ናቸው ማለት ነው። እንግዲህ በዚህ ወረዳ ምንም አይነት የወረቀት መታወቂያ እንደማይሰጥ ነው የተገለጸልኝ። በተለይም ደግሞ አስገዳጅ ምክንያት ካልኖረ በስተቀር ነዋሪዎች የሚያቀርቡ ካልሆነ በቀር እንግዲህ ሙሉ በሙሉ ዲጂታል ነው የሚሰጠው ብለውኛል። በተለይም ደግሞ እዚህ ወረዳ መጥተው አገልግሎት ማግኘት የማይችሉ ሰዎች በተለይም በህመም፣ በእድሜ እንዲሁም ደግሞ በአካል ጉዳት ምክንያት አሻራ መስጠት የማይችሉ ከሆነ ብቻ ነው በወረዳው የወረቀት መታወቂያ የሚሰጠው። ይህም እንኳን ቢሆን ምክንያቶቹን አጥብቦ ዲጂታል መታወቂያ የሚሰጥበትን አግባብ ለመፍጠር ጥረት እንደሚደረግም ነው እንግዲህ የሰማሁት ማለት ነው። ሌላው በክፍለ ከተማው ቅኝት ያደረግኩበት ወረዳ 2 ደግሞ እንግዲህ እስካሁን ድረስ ወደ 8200 የሚሆኑ ነዋሪዎች ይህንኑ ዲጂታል መታወቂያ አግኝተዋል። በእርግጥ እዚህ ክፍለ ከተማ 49,000 የሚሆኑ ነዋሪዎች ናቸው ያሉት በ2016 በጀት ዓመት ብቻ እስካሁን ድረስ ማለት ነው። ቀደም ሲል እንደገለጽኩት 8200 ነዋሪዎች ይህንኑ የዲጂታል መታወቂያ እንዳገኙ ነው እንግዲህ ያገኘሁት መረጃ የሚያመላክተው። ነዋሪዎች ዲጂታል መታወቂያን ማግኘታቸው እንግዲህ መውሰዳቸው በዋነኝነት የሚጠቅመው ነገር ሙሉ በሙሉ አገልግሎቱን በተለይም ደግሞ በሲቪል ምዝገባና የነዋሪዎች አገልግሎት የሚሰጠውን ሁሉንም አገልግሎት digitalize ለማድረግ ያግዛል እና ከዚህ አንጻር በዚህ ወረዳ በተለይም ደግሞ ነዋሪዎች ዲጂታል መታወቂያን ቢያገኙ የሚያገኟቸውን ጥቅሞች በመግለጽ ግንዛቤውን በማስፋት እንዲያገኙ ጥረት እየተደረገ እንደሆነ ነው የሰማሁት ማለት ነው። ከዚህ በተጨማሪ እንደ አጠቃላይ በክፍለ ከተማውም ባሉ 10 ወረዳዎች ይህንኑ ዲጂታል መታወቂያ ለነዋሪዎች ለመስጠት ጥረት እየተደረገ እንደሆነ ሰምቻለሁ። እስካሁን ድረስ 58,130 ነዋሪዎች በአጠቃላይ በክፍለ ከተማው ዲጂታል መታወቂያ መውሰዳቸውን ነው የሰማሁት ማለት ነው። በተለይም ደግሞ እንግዲህ የእድሳት ጊዜያቸውን ሳይጨርሱ ነዋሪዎች መጥተው መታወቂያቸውን በዲጂታል እንዲቀይሩ እንግዲህ ግንዛቤ ማስፋቱ ላይም በአጠቃላይ በክፍለ ከተማው እየተሰራ ያለበት ሁኔታ ነው ያለው ማለት ነው። ከዛ በተጨማሪ እንግዲህ ነዋሪዎችንም አናግሬ ነበረ። በተለይም በጣም ብዙ ያገኘሁት የወረቀት መታወቂያቸውን በዲጂታል ለመቀየር የመጡ ነዋሪዎችን ያገኘሁት። እንግዲህ የዲጂታሉ የሚኖረው አገልግሎት በተለይም ደግሞ ከቆይታ አንጻር ለአያያዝም አመቺ መሆኑ፣ በተጨማሪም ደግሞ በተለያዩ ቦታዎች በዲጂታል የታገዘ አገልግሎትን ለማግኘት መረጃቸው በዲጂታል ከመሰነዱ ጋር ተያይዞ እንግዲህ ይህንን ከግንዛቤ በማስገባት መታወቂያቸውን በዲጂታል ሊቀይሩ እንደመጡ ገልጸውልኛል ማለት ነው። ይህን እንደ ምክንያት አንስተውልኛል። እንግዲህ ውስጥ ገብተው አሻራ ሲሰጡ በተለይም ደግሞ የቀድሞ የወረቀት መታወቂያቸውን ኮፒ አድርጎ በማምጣት ዶክመንታቸው ወጥቶ አሻራ በመስጠት ከ3 እስከ 5 ቀን ጠብቀው መታወቂያቸውን እየወሰዱ መሆኑንም ነው እንግዲህ የሰማሁት። በሁለቱ ወረዳዎች ባደረግኩት ምልከታ አገልግሎቱ ጥሩ እንደሆነ፣ በተለይም ደግሞ ተገልጋዮችን ካለ እንግልት ለማገልገል ጥረት እየተደረገ እንደሆነ እኔም ተመልክቻለሁ። አገልግሎት ተጠቃሚዎችም እንደዚሁ ገልጸውልኛል ማለት ነው። እንግዲህ በቀጣይ ጊዜያት በአጭር ጊዜ ሙሉ በሙሉ ነዋሪዎች መታወቂያቸውን በዲጂታል እንዲቀይሩ ጥረት እየተደረገ ነው። ከዚህም ያሉ ኃላፊዎች እንግዲህ መጥተው ነዋሪዎች መታወቂያቸውን በዲጂታል እንዲቀይሩ ጥሪ አቅርበዋል ማለት ነው። በረከት፣ ያስኩት መረጃ ይህንን ይመስላል።